ሌሎች የፖለቲካ ድርጅቶች ጋር ተቀራርቦ ከመስራት ይልቅ የራሳቸውን cult እየገነቡ ነው የሚቀጥሉት ትባላለን።
ለምን እኛን አይከተሉም? ኮንቨርሱ አንቺስ ቢሆን የእነሱ መንገድ ነው። ለምንድን ነው ማለት የወደቀ መንግስት ነው እውነቱን ለመናገር እና
እነሱ ራሳቸው እንደዛ ይገልጻሉ እንዴ?
ወይ እነሱም እንደዛ ነው የሚገልጹት።
የአማራ ትግል፣ የአማራ ፖለቲካ የሚመለሰው በትጥቅ ትግል ነው ብለው
አሁን እኮ አስመስም ብትሄጂ ሰው እየተገደለ፣ ሰው እየተራበ፣ ሀገር እየፈረሰ እኔ መንግስት ነው። Natural የሆነው የአማራ የጠመንጃ እውቀትና ዝንባሌ ብቻውን አላደነም።
አብራችሁ ትሰራላችሁ እንዴ?
መንግስት ራሱ እየወደቀ ነው እኮ። ከህወሓት እና ከብልጽግና እኔ በመጥላት ከሆነ ወይም በመጸየፍ ብልጽግና እንጸየፈዋለን። በግንባሩ ጥይት የገባ አረንጓዴ ቲሸርት ያደረገ ልጅ እስካሁን ማለት የእሱ ደም ዜሮ ነው።
የት ናቸው ያሉት? Exist ያላደረጉ ናቸው ወይስ እንደርሶ ተክጃለሁ ብሎ የተቀመጡ ሰዎች?
ክደት እኮ literally ክደት። እና ይህን መንግስት አሁኑኑ መለወጥ ካልቻልን በስተቀር መኖር ሁሉ እንደ ሀገር መቀጠል የማንችልበት ደረጃ ላይ ነን።
አዴፓ ሰዎች ወይም ደግሞ ያን 45 ድምጻቸውን የሰጡ ሰዎች እጅ የለበት።
ኢትዮጵያን ካገዛዝ ወደ ዲሞክራሲ ሊወስዱ አይችሉም።
ጉዳዩን ለምን የኦህዴድ ብቻ ያደርጉታል?
እንደሳቸው አይነት ጠቅላይ ሚኒስትር መሆን አሁንም አልፈልግም። እንደ መንፈስ ቅዱስን እንደ መስደብ ያህል አድርጎ እኔን ያብጠለጥሉኝ ነበር።
የግል ጉዳይ አለባቸው ወይ? ጠቅላይ ሚኒስትሩን አይወዷቸውም?
ምንም ያስቀና ነገር አላቸው። ይችን ሀገር ከሚያፈርስ ድርጅት ጋር አብሮ መስራት።
እንደው ሁሉንም ነገር ተቃውማችሁ ትዘልቁታላችሁ ወይ?
እኔንም ጨምራችሁ ተናጋሪ ባታረጉ፣ የማይሆን የማይጠየቅ ነገር እየጠየቃችሁ ማለት ነው።